የኢትዮጵያ የሃይማኖት ተቋማት ጉባኤ 14ተኛ መደበኛ ጉባኤውን ከፍተኛ የመንግስት የስራ ኃላፊዎችና የጉባኤው የበላይ ጠባቂ አባቶች እንዲሁም አባላት በተገኙበት አካሂዷል። በመድረኩ ላይ የተገኙት ፕሬዝዳንት ሳህለወርቅ ዘውዴ አብሮ የመኖራችንና የመቻቻላችን ሚስጥር የሃይማኖት ጥንካሬያችን ነው ያሉ ሲሆን፣ ባለፉት 2 ዓመታት ሃይማኖተኛ ሕዝብ ባለበት ሀገር የማይጠበቅ ኢሰብአዊ ድርጊት መከሰታቸውን ገልጸው እነዚህ ተግባራት ለማስቆም የሃይማኖቶች ሚና የጎላ ነው ብለዋል።
እንደናንተ ጠንካራ የሆኑ የሃይማኖት አባቶች እያሉን የታደልን ዜጎች ሆነን፣ ይህ ሆነን ሳለ ጭካኔ ብሎም አረመኔነት፣ የሰው ልጅ ሕይወትን ማጥፋት እየቀለለን መምጣት፣ የወንድም ጠባቂ አለመሆን፣ ለመሆን አለመፈለግ፣ በአጠቃላይ እንኳን ሁሉም ሃይማኖቶች በክቡር ያሉበትና በሚሊዮኖች የሚቆጠሩ ምዕመናን ያሉበት ሀገር መታየት የሌለባቸው ድርጊቶች ባለፉት 2 ዓመታት በዓይናችን ስር እየተፈጸሙ ታይተዋል።
ባለፉት 2 ዓመታት ዜጎች ተፈናቅለዋል፣ ወንድም በወንድሙ ላይ ኢሰብአዊ ድርጊት ፈጽሟል ያሉት ፕሬዝዳንቷ ችግር ውስጥ ያሉ ዜጎችን ሁሉም ህብረተሰብ በመተባበር ሊደግፍ ይገባልን ብለዋል።
ዝም ብለን የሆነውን እንዳልሆነ እንዳላየን ሆነን ማለፍ ከማንም ዜጋ አይጠበቅም። ስለምን በዚህ ብቻ አይለቀንምና። የሃይማኖት ተቋማት በተናጠልና በጋራ ብዙ ሰርታችኋል፣ ብዙ ይጠበቅባቸዋል። ዜጎቻችን ሰብአዊነትን በየዕለቱ እንዲላበሱ ማድረግ ያስፈልጋል። ግዴለሽነት መኖር የለበትም። በማስተማር በመምራት ረገድ ብዙ ሊሰራ ይችላል። እናንተ ተደማጭ ናችሁ። 99% ህዝብ ከማንም ፖለቲከኛ ከማንም ባለስልጣን በላይ የሃይማኖት መሪውን ነው የሚያዳምጠው።
የሃይማኖት ተቋማት ጉባኤ ሰብሳቢ ብፁዕ አቡነ ጎርጎርዮስ በኢትዮጵያ አሁን ላይ ሃይማኖትን ሽፋን ያደረጉ ግጭቶች እየተስተዋሉ ነው ያሉ ሲሆን፣ በሌላ በኩል በሃይማኖቶች መካከል እየተስተዋለ የመጣው ቁመት መለካካት ለሀገር አንድነት ስጋት ነው ብለዋል።
በሃይማኖት ተቋማት መካከል የሚታየውን ጤናማ ያልሆነ የፉክክር መንፈስ ለሀገራችን ሰላምና አብሮነትን የማያስቀጥል ስለሆነ ሊቆም ይገባዋል። ከዚህም አንጻር መንግስት ያወጣቸውን የጥላቻ ንግግሮችና የመገናኛ ብዙኃን የመረጃ አጠቃቀም አዋጆችን እና ሌሎች ከላይ የተገለጹትን ችግሮች ለማረም የሚያስችል ሕጎችን ሳይሸራረፉ በተሟላ መልኩ በማስፈጸም የሕግ የበላይነትን ሊያከብር ይገባል።
የሰላም ሚኒስትር ብናልፍ አንዱዓለም በበኩላቸው ጠንካራ አማኞች ባሉባት እንደ ኢትዮጵያ ባለ ሀገር ለሰላም መኖር የሃይማኖት ተቋማት ሚና ከፍተኛ ነው ብለዋል። በኢትዮጵያ ታሪክ ውስጥ የሃይማኖት ተቋማት ሀገርን በመገንባትና በመትከል ረገድ ከፍተኛ ሚና እንዳላቸው ገልጸዋል።
የኢትዮጵያ የሃይማኖት ተቋማት በረጅሙ የሀገራችን ታሪክ ውስጥ ከሃይማኖታዊ አስተምህሮ በተጨማሪ በሀገር ግንባታ፣ ታሪክና ቅርስን ለትውልድ በማስተላለፍ፣ ደንና የተፈጥሮ ሀብትን በመጠበቅ፣ ሕዝብ ከሰው ሰራሽና ተፈጥሯዊ መቅሰፍቶች እንዲጠበቅ ተግተው በመጸለይ፣ በአጠቃላይ ሀገርን በመትከልና በማሻገር ጉልህ ሚና ተጫውተዋል።
በሃይማኖት ሰበብ የሚነሱ ግጭቶች መነሻቸው ሃይማኖት ሳይሆን ስልጣንና ጥቅም ነው ያሉት ሚኒስትሩ ይህንንም ለመቅረፍ መስራት ያስፈልጋል ብለዋል።
የዜጎች ሞትና መፈናቀል ዋነኛው ምክንያት የፖለቲካው በሽታ ቢሆንም የጭካኔው ጥግ ግን ምን ያህል ከሃይማኖትና ግብረገባዊነት እሴቶቻችን የራቀ ትውልድ እየፈጠርን መምጣታችንን በግልጽ ያሳያሉ።
የሃይማኖት ተቋማት ጉባኤ በ14ተኛ መደበኛ ጉባኤው የ2014 ዓ.ም አፈጻጸም ሪፖርት ተደምጧል። የ2015 ዓ.ም የስራ አቅጣጫዎችና በጀት አጽድቋል።